بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ የእስላም ልጆች በያላችሁበት የአላህ ሰላምና እዝነት በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ደርስ እንገባለን። የዛሬው ደርስ ኢንሻአላህ የሚሆነው ቢድዓን በተመለከተ ነው ማለት ነው። ቢድዓ ምንድን ነው? ቢድዓ ምንድን ነው ቢባል ቢድዓ አዲስ የተጀመረ ነገር ማለት ነው። አስል የሌለው ማለት ነው። በነቢዩ ዘመን ያልተፈጸመ፣ ነቢዩ ያልፈጸሙት ወይም እንዲፈጸም ትእዛዝ ያልሰጡበት ወይም ደግሞ ሰው ሲሰራው አይተው የላጸደቁት ማለት ነው። ቢድዓ ማለት ቢድዓ ለምሳሌ በአሁኑ ሰዓት ስለ መውሊድ አነበዊ ሰለዋቱላሂ ወሰላሙ ዐለይሂ ብዙ ይወራል ማለት ነው። ብዙ ይወራል። ሰዎቹ ከራሳቸው ፈጥረው የሚያወሯቸው መዓት ነገሮች አሉ። ቀጣፊዎች ናቸው እነዚህ ሰዎች ማለት ነው። ቀጣጥፈው የሚናገሩ ከቁርአን ያመጡና ለመውሊድ ማስረጃ ያደርጋሉ። ከሐዲስም ያመጡና ለመውሊድ ማስረጃ ያደርጋሉ። ከዑለማዎቹም ንግግር ያመጡና ለመውሊድ ማስረጃ ያደርጋሉ ማለት ነው። ግን ወላሂ ሱመ ወላሂ ለመውሊድ አንድ ማስረጃ የለው ማለት ነው። እሺ፣ አላህ የላዘዘበትን መስራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ወይም እንድንሰራው ትእዛዝ በሳቸው በኩል ያልመጣበትን ወይም ደግሞ ሰዎች ሲሰሩት አይተው የላጸደቁት ነገር የሰራ ሰው ይህ ሰው ምንድነው? አመፀኛ ነው ማለት ነው። አመፀኛ ነው። ይህ ሰው ለአላህ ታዛዥ አይደለም። ይህ ሰው ለነቢዩ ታዛዥ አይደለም። ይህ ሰው አላህንና ነቢዩን ለማረም የተነሳ ሰው ነው ማለት ነው። እሺ፣ አላህ ይሳሳታል? ዲኑ ላይ ጉድለት አለ? የለም። ዲኑ ሙሉ ነው። አላህ ዲኑን ሙሉ አድርጎ አውርዶታል ማለት ነው። ስለዚህ መውሊድ ነቢዩ ካልፈጸሙት፣ አላህ ካላዘዘ፣ ነቢዩ ካላዘዙ፣ ሰሓቦች ኹለፋው ራሺዲን እነ አቡበክር ስዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ያልፈጸሙት፣ አስሩ ደግሞ ሰሓቦች ደግሞ ያልፈጸሙት፣ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው የመሰከሩላቸው 10 ሰሓቦች አሉ፣ አራቱን ጨምሮ ማለት ነው። እነሱ ያልፈጸሙት፣ ከዛም ደግሞ ሰሓባ ያልፈጸመው፣ ሰለፉ ሳሊሂን ያልፈጸሙት፣ ከዛ ታቢዎች ያልፈጸሙት፣ ከዛ በኋላ አይመቱል አርባዓ፣ አይመቱ መዛሂብ አልአርባዓ፣ የአራቱ መዛሂብ የአራቱ መዝሀብ ባለቤቶች ያልፈጸሙት፣ ኪታባቸው ላይ ያላሰፈሩት፣ አድርጉ ብለው ያልተናገሩት፣ ከይፍያ የሌለው ከየት መጣ ቢባል ሰዎቹ በራሳቸው ጊዜ ፈጥረው የጀመሩት ነገር ነው ማለት ነው። ለዚህ ክርክር አያስፈልግም። ወላሂ መውሊድ ክልክል ነው ሲባል ወይም ብድዓ ነው ሲባል እኮ የነቢያት ብቻ አይደለም፣ የነቢዩ ብቻ አይደለም። ነቢዩ አንድ ነቢይ ናቸው። ሌሎች ነቢያቶች አሉ። እነ ኢብራሂም፣ እነ ዒሳ፣ እነ ሙሳ፣ እነ ዳውድ፣ እነ ኑህ፣ እነ አዩብ ዓለይሂ ሰላም፣ ሌሎችም እነ አደም አሉ። መከበር ካለበት አስል ቢኖረው ኖሮ፣ መሰረት ቢኖረው ኖሮ የሁሉም ልደት በተዋረድ የተከበረ ይመጣ ነበር ማለት ነው። የሁሉም። እኛም ደግሞ ማክበር ካለብን አሁን አክባሪዎቹ ማለት ነው፣ እኛ መውሊድ ማክበር አለብን ብላችሁ የነቢዩን መውሊድ የምታከብሩ ሰዎች ደግሞ ማክበር አለብን ብላችሁ ካመናችሁ፣ አላህን ካልፈራችሁ፣ የነቢዩን ሱና መጣስ ይሆንብናል ብላችሁ ካልፈራችሁ፣ የነቢዩን ብቻ አይደለም ማክበር ያለባችሁ፣ የአደምን ማክበር አለባችሁ፣ የነ ኢድሪስን ማክበር አለባችሁ፣ የነ ኢብራሂም፣ የነ ሙሳ፣ የነ ዒሳ፣ የነ ዳውድ፣ የነ አዩብ፣ የነ የሕያ፣ የነ ዘከርያ፣ ይህን ሁሉ ማክበር አለባችሁ ማለት ነው። ካልሆነ ይህ ምንድን ነው የሚባለው? የእልህ ስራ ነው። የቡድን ስራ ነው የሚሆነው። አላህን ፍሩ። መውሊድ አክባሪዎች አላህን ፍሩ። ከሙፍቲ ጀምሮ፣ ሙፍቲ ሀጂ ዑመር ጀምሮ፣ ሐሰን ታጁ፣ እነ ዑመር ኮምቦልቻ፣ አቡበክር የምትባሉ ዋና አቀንቃኞች አላህን ፍሩ። ህዝቡን ወደ ሱና ምሩት እንጂ ወደ ጥመት፣ ወደ ቢድዓ፣ ወደ ጭፈራ አትምሩት። አላህን ፍሩ። ጭፈራ የሴት ነው። ጭፈራ ማጨብጨብ የሴት ልጅ ነው። التصفيق للنساء، التكبير للرجال። በሸሪያችን የተፈቀደው እኮ ለወንድ ተክቢር ነው፣ አላሁ አክበር ነው የተፈቀደው። ለሴትስ ጭብጨባ ማጨብጨብ ማለት ነው። ማጨብጨብ አንቱም ተሸባህቱም ቢኒሳ፣ ስታጨበጭቡ እናንተ በሴቶች ተመሰላችሁ ማለት ነው። አልተባላችሁም ይሄንን። ስለዚህ መውሊድ የአባትህን መውሊድ ማክበር የለብህም። የእናትህን፣ የራስህን፣ የልጅህን፣ የሚስትህን ልደት የሚባል ነገር በእስልምና የለም ማለት ነው። በቃ የለም፣ ልደት በእስልምና የለም። የልጅም ልደት ማክበር አይቻልም በእስልምና። ሙስሊሞች አላህን ፍሩ። የልጄ ልደት ብላችሁ አታክብሩ። እናቴ የአባቴ ብላችሁ አታክብሩ። የራሴ ብላችሁ አታክብሩ። ልደት ማለት የነቢ ብቻ አይደለም። በቃ ልደት የሚባል ነገር በእስልምና የለም ማለት ነው። ለይሰ ለሁ መካን፣ ቦታ የለውም ማለት ነው። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ ምንድን ነው ያለው ቁርአን ላይ ማለት ነው? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲን አለ አላህ ሱብሓነሁ ወተዓላ። ዲኑ ጎደሎ ነው እንዳንል አላህ ራሱ ምንድን ነው ያለው? የዛሬ ቀን ዲናችሁን ሞላውላችሁ አለ ለነቢዩ ሰለላሁ ዐለይሂ ወሰለም። ምን ሆነህ ነው? ምን ሆነሽ ነው? ቆይ ዲኑ ሙሉ ከሆነ ምንድን ነው ቆይ ያደረጋችሁ ያላችሁት? በአላህ ዲናችሁን ሞላውላችሁ አለ፣ ጸጋዬንም ሙሉ አደረግኩላችሁ አለ። በእምነት በኩል ደግሞ እስልምናን መረጥኩላችሁ አለ አላህ ሱብሓነሁ ወተዓላ። ይህ የአላህ ቃል እኮ ነው። እሺ ሙሉ ነገር በላዩ ላይ ቢጨመርበት ይቀበላል? አይቀበልም። አላህ ሙሉ ነው ያለውን ዲን እናንተ የመውሊድ አምባሳደሮች ጉድለት አለ እያላችሁ ነው። አላህ የተናገረው ስህተት ነው እያላችሁ ነው። አላህ ሙሉ ነው ያለው ሳይሞላ ነው እያላችሁ ነው። እኛ እንጨምርበታለን እያላችሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት፣ ነቢዩ ሰለላሁ ዐለይሂ ወሰለም የኔ መውደድ መገለጫ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢትባዕ ነው አሉ። ተከተል ያ አኺ፣ በቃ ነቢይ መከተል ነው በሱናቸው። ነቢይ መከተል ነው። ከዛ ውጭ በራሳችን ፍልስፍና መሄድ የለብንም ማለት ነው። ሙሉ የሆነ መመሪያ አለን ለሁላችንም ማለት ነው። እና ስለዚህ አላህ ቁርአን ላይ ምንድን ነው ያለው? اتبعوا ተከተሉ፣ ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ተከተሉ። ولا تتبعوا خطوات الشيطان የሸይጣንን እርምጃ እንዳትከተሉ። መውሊድ የሸይጣን እርምጃ ነው። መውሊድ ቢድዓ ስለሆነ የሸይጣን እርምጃ ነው። ሸይጣን ሰዎቹን ካላ ሊያጣላቸው ሲል ቢድዓ ያስጀምራቸዋል ማለት ነው። ቢድዓ ነገሮችን፣ አዳዲስ ነገሮችን ቁርአን ላይ የሌለ፣ ሐዲስ ላይ የሌለ፣ አላህ ሙሉ ነው ባለው ዲን ላይ ሰዎቹ እንዲጨምሩ ያደርጋቸዋል። ማን? ሸይጣን። ለምን? ሰዎችን ከአላህ መንገድ ለማራቅ ማለት ነው። ተጠንቀቁ፣ ተጠንቀቁ። ወላሂ ጥንቃቄ እናደርግ። ዋሃቢያ ዋሃቢያ ትላላችሁ ደግሞ ዋሃቢያ ዋሃቢያ ዋሃቢያዎች እንዲህ ናቸው፣ ነቢዩን አይወዱም ትላላችሁ። ዋሃቢያዎች እኮ ወይም ሱንይ ነው የሚባለው፣ ዋሃቢያ ይባላል። ሱንዮች እኮ ወይም ሰለፎች ማለት የነቢዩ ተከታዮች ናቸው። በዲን ላይ የሚጨመረውን ነገር አጥብቀው የሚከላከሉ፣ በአላህ ላይ ማጋራትን ሽርክ የሚባለን ነገር አጥብቀው የሚከራከሩ፣ የሚያስተምሩ፣ ለራሳቸው የሚርቁ ናቸው ማለት ነው። በቃ በአላህ ላይ ለአላህ ሸሪክ የለውም ሲባል እናንተ አለው እያላችሁ ነው። በዲን ላይ ፈጠራ የለም ሲባል እናንተ አለ እያላችሁ ነው። ለምን? የዲን ተቃራኒ ከመሆን ተመለሱ፣ ይሻላችኋል፣ ይሻላችኋል። የቅያም ቀን ማንም ለማንም መጥቀም አይችልም። እናትህ ካለህበት ስቃይ አታወጣህም። አባትህ ካለህበት ስቃይ ሊያወጣህ አይችልም። ስራህ ነው የቅያም ቀን ሊያድን የሚችለው ማለት ነው። ስለዚህ መውሊድ በየዓመቱ መጨቃጨቅ የለብንም ማለት ነው። እናንተ ይሄንን አጀንዳ አድርጋችሁ በየዓመቱ ረቢዕ ሲመጣ ሚዲያው እንዳለ ቀውጢ ያደረጋችሁ ሰውን ያደናገራችሁ ነው። ወላሂ ሰው ሱና እንዳይከተል እያደናገራችሁ ነው። ተደናግራችሁ ሰውን ያደናገራችሁ ነው ማለት ነው። ነቢዩ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ፊህ አምሩና ፈሁወ ረድ። ነቢዩ ሰለላሁ ዐለይሂ ወሰለም የኔ ትእዛዝ የሌለበትን ነገር የሚፈጽም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትእዛዝ የሌለበት ተመልከቱ፣ ስሙ፣ አዳምጡ። ይሄን ደግሞ እንደገና እንዳታንሻፉት። የኔ ትእዛዝ የሌለበትን ነገር የፈጸመ ወይም ተግባር የፈጸመ ሰው ስራው ተመላሽ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሺ መውሊድን አክብሩ ብለው ነቢዩ አዘዋል። ነቢዩ ልደቴን አክብሩ ብለዋል። ካለ ማስረጃ ማምጣት ነው። ማስረጃ ደግሞ ማምጣት አይችሉም። ለምን? የለማ። ሌላስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? መን አህደሰ አሉ። መን አህደሰ የፈጠረ ሰው አሉ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። ፊ አምሪና አይ ፊ ዲኒና፣ በዚህ ዲናችን ላይ በእስልምና ላይ አዲስ ፈጠራን የፈጠረ ሰው ስራው ተመላሽ ነው አሉ። ተመልከቱ፣ ትእዛዜ የሌለበትን ተግባር የፈጸመም ይለዋል። አንደኛው ትእዛዝ ስሩ ብዬ ያላልኩትን ነገር፣ ሁለተኛውስ አዲስ ፈጠራ የፈጠረ፣ አዲስ ፈጠራ በራሱ ተነሳስቶ የፈጠረ ሰው ስራው ተመላሽ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጥንቃቄ እናድርግ፣ አላህን እንፍራ፣ ወደ ሱና እንመለስ፣ ወደ ቁርአን እንመለስ። የቁርአንና የሐዲስ መመሪያን ለኛ በቂ ነው። እዛ ውስጥ ያለውን እኛ ከሰራን ወላሂ እኛ አንበሳን ማለት ነው። እዛ ውስጥ ያለውን ትእዛዛት ካሟላን ከሰራን፣ ከግዴታ እስከ ሱና ከሰራን እኛን የሚያክል ሰው የለም ማለት ነው። እኛ እኮ ችግራችን እዛ ውስጥ ያለውን መመሪያ ሳንፈጽም ሳናዳርስ ወደ ሱና መሮጣችን ነው፣ ወደ ቢድዓ መሮጣችን ነው ማለት ነው። ወደ ቢድዓ መሮጣችን፣ ወደ አዳዲስ ነገሮች መሮጣችን በጣም በጣም ይሄ አውርዶ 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 የሚያወርድ ነው። ደረጃችንን እኛን ደረጃ አውርዶ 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 የሚያወርድ ነው ማለት ነው። ስለዚህ ከአላህ ትእዛዝ ከነቢዩ ሱና መውጣት የለብንም ማለት ነው። ከአላህ ትእዛዝ ጋር ከነቢዩ ሱና ጋር ተቃራኒ መሆን አያስፈልግም። ወላሂ ተመለሱ። አሁን ልጆቹ ህፃናቶች አሉ። ህፃናቶች ምንም የማያውቁ ህፃናቶችን ጀለቢያ አልብሰው ኮፊያ አዘርገው ጥምጣም አስጠምጥመው ያስጨፍሯቸዋል። ወላሂ ሱናን ለማስተማር ፋንታ የነቢዩን መንገድ የነቢዩን ሲራ ለማስተማር ፋንታ በቃ በዚህ እንዲያድጉ ያደረጓቸው ነው ማለት ነው። አላህ የህዲና ወየህዲህም፣ እኛንም እነሱንም አላህ ይምራን እያልኩ ያው ኢንሻአላህ እዚህ አቆማለሁ። ለማንኛውም ሁሉም ሰው ይሄን ነገር መናገር አለበት። በየሄደበት በየመስጊዱ በየሚዲያው መናገር ያስፈልጋል። እነዚህ ሰዎች በጣም አደብ ጥሰዋል። በጣም ከልክ በላይ ሰክረዋል። እና ስለዚህ ኢንሻአላህ የዛሬው ደርስ እዚህ አቆማለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።